شو بدك؟ شو بدك? ሰላም ሰላም፣ ውድና የተከበራችሁ የምስራቅ ልኑር ለልጆቼ ቤተሰቦች፣ በመላው ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን እንኳን ሰላም መጣችሁ ወደ እኔ ቤት። እንኳን ሰላም መጣችሁ ወደ ምስራቅ ልኑር ለልጆቼ ቤት። ስለመጣችሁ ከልብ እናመሰግናለን። እግዚአብሔር ያክብርልን። Like፣ share፣ subscribe ስለምታደርጉንም ከልብ እናመሰግናለን። አሁንም like፣ share፣ subscribe እያደረጋችሁ ቤተሰብ መሆናችሁን አትርሱ። እንማማራለን፣ እንጫወታለን፣ ዘና ፈታ እያልን ከናጊና ከካንዲ ጋር፣ ኧረ ናጊ፣ ዘና ፈታ እያልን ብቅ ብቅ እንላለን ማለት ነው። ያው እኛ ቤት ብዙ የተለያዩ ነገሮች አሉ። ካንዲ ሲጫወት የውሾች እንክብካቤ ብትሉ፣ አረ ምኑ ጠፍቶ ጎራ ጎራ እያላችሁ ቤተሰብ እየሆናችሁ አብረን እናድጋለን ማለት ነው። ለሀገራችን ሰላም፣ ፍቅር፣ በስደትም ያለ ነው ሁላችንንም እግዚአብሔር ይጠብቀን። እንደ ኃጢአቴ ሳይሆን እንደሱ ቸርነት ይችን ብርሃን ያሳየኝ አምላክ ክብር ምስጋና ይግባው። ያው እንግዲህ አምላክ ሁሌም አዲስ እድል ለሰው ልጆች ይሰጣል። እግዚአብሔር ሁሌም አዲስ እድል፣ እግዚአብሔር ሁሌም አዲስ እድል ለሰው ልጆች ይሰጣል። ይህን እድል ደግሞ ሰዎች ዛሬ እያሉ ይጠሩታል፣ እንጠራዋለን። ዛሬ እያልን እንጠራዋለን። መልካም እድል፣ መልካም ዛሬ ይህን እየተመኘሁላችሁ እንደ ኃጢአቴ ሳይሆን እንደ እግዚአብሔር ቸርነት ይችን ሰዓት ይችን ደቂቃ የሰጠኝ አምላክ የእናትና ልጁ ቸርነት ክብር ምስጋና ይገባዋል። እንግዲህ ለቻናሌም አዲስ የሆናችሁ እንኳን ደህና መጣችሁ፣ ነባሮችም እንኳን ደህና ቆያችሁኝ። እንደተለመደው like፣ share፣ subscribe እያደረግን ቤተሰብ መሆናችንን አንርሳ። ክፉ አይንካችሁ፣ የማታ እንጀራ ይስጣችሁ። በያላችሁበት ሁላችሁንም ሰላምና ፍቅር ያድላችሁ እያልኩኝ እንደ ወትሮዬ ያው አንዳንድ ነገሮችን ይዤ እመጣለሁ። ያው ናጊ ታውቁታላችሁ፣ ረባሽ ውሻ ነው። የማታ እንጀራ ይስጣችሁ፣ በስራችሁ ስኬታማ ሁኑ። መልካም መልካሙን ተመኘውላችሁ። እንግዲህ ዛሬ ደግሞ ችላ ልንላቸው፣ በጤናችን ላይ ችላ ልንላቸው የማይገቡ ነገሮች ትዝ ሊሉንና ራሳችንን ልናስታውስ። ካንዲ شو بكي حياتي؟ شو بكي؟ زاجك كيك كيك؟ مش مرتاحة؟ هيك مرتاحة؟ هيك؟ مهم أنت تكوني مرتاحة. Yeah, good girl ካንዲ። በጤናችን ላይ ችላ ልንላቸው የማይገቡ ነገሮች ትኩረት ልንሰጣቸው፣ አንዳንዴ ብዙ ጊዜ እኔ በአንዳንድ ነገሮቼ በንባቦቼ ውስጥ አካትታቸዋለሁ እነኝህን ነገሮች ማለት ነው። ራሴ አሁን እኔ መነጽር እጠቀማለሁ። በምጠቀምም ሰዓት ግን ባላንሴን አልጠብቅ ስላልኩኝ አቁሜዋለሁ መነጽሩን ማለት ነው። ያው የተመቻችቶልኝ እስክነግራትና እስክታስተካክልልኝ። እንዲህ አይነት ነገሮችን ትኩረት ሰጥተን ራሳችን እንትን ካላል፣ يلا جيبوا جيبوا football፣ جيبوا football፣ እንትን ካላልን፣ ትኩረት ካልሰጠናቸው፣ ጤናችን ላይ ትኩረት ልንሰጣቸው የሚገቡ ነገሮች ምልክቶች ምንድን ናቸው የሚለውን ነው ዛሬ እንግዲህ። ዘወትር በአንዳንድ ነገሮች ላይ ስንትን ስል ሁል ጊዜ ይችን ነገር አስታውሳችኋለሁ። እየተደጋገመ ሊሆን ይችላል ማለት ነው። ችላ ልንለው የማይገባን ነገር በጤናችን ትንፋሽ ማጠር። Okay, okay, يلا راح خلص، راح هو راح خلص راح። የትንፋሽ ማጠር፣ ከፍተኛ ትኩሳት፣ ትንፋሽ ማጠር በማንኛውም አጋጣሚ ወይ በረንዳ ስንወጣ ወይ መስታወት ስንወለውል ወይ የሆነ አንዳንድ ነገር በምንሰራ ጊዜ ናጊ ቁስል አላት፣ ቁስሏን ይኸውላችሁ እንግዲህ መጨት መሆን እጀ ሰባራ ነው ሲባል ትሰማላችሁ አይደለ? እና ብዙውን ጊዜ እሷ ደግሞ ብዙም አትወደውም። ብዙውን ጊዜ መስታወት በምናጸዳ ጊዜ፣ መሰላል ውጣ ወረድ በሚኖርበት ጊዜ፣ አሁን አንዳንድ ነገሮች ያሉ ምልክቶች እኔ እንዳልኳችሁ እኔ አሁን መነጽር ታዞልኝ እየተጠቀምኩ ነው። አንድ 3 ወር ያህል ካረኩት ወዲያ ራሴን እንትን እንደማለት ማለት ነው እንደ ራሴን እንደ መሳት ነገር ማላቀው የሆነ እንትን እንደማለት ነገር ሲያረገኝ መነጽሩን አቆምኩት። ሁለት ነው የታዘዘልኝ፣ አንድ የርቀት፣ አንድ ደግሞ ምንም አይነት ብርሃን ላይም ስወጣ ፀሐይ ላይም ስወጣ እንድጠቀመው፣ በቃ ምንም ዘወትር እንዳደርገው ማለት ነው። ዘወትር ከዓይኔ እንዳይለይ። እኔ ደግሞ እንዲህ አይነት ነገር ብዙም አልፈልግም። እኔ ብዙም አልፈልግም፣ መጠቀም አልፈልግም። አንዳንዴ ነው የምጠቀመው። እሱ ታዲያ ለእኔ ትንሽ ችግር ፈጠረብኝ ማለት ነው እና ተውኩትኝ። ያው እንደገና ተመርምሬ እስክታይ ድረስ ይሄ እንደዚህ አይነት ምልክት ሲመጣ አቆምኩ ማለት ነው። እና እናንተም ትንፋሽ ማጠር ነገር ምልክት ሲመጣባችሁ በምትሰሩ ጊዜ፣ በስራም ቦታ ይሆናል፣ መስታወት በማጽዳት ይሆናል፣ ውጣ ወረድ ሲኖር የሆነ ትንፋሽ ማጠር፣ ተደጋጋሚ የትንፋሽ ማጠር ምልክት ስታዩ መጠንቀቅና ለምንድን ነው እንዲህ የሆነው ብላችሁ ትኩረት መስጠት፣ ችላ አለማለት፣ ትኩረት መስጠት፣ ራሳችንን መጠበቅ ማለት ነው። ከፍተኛ ትኩሳት ሲኖረን፣ ከፍተኛ ኃይለኛ ትኩሳት እንግዲህ ከ38 ዲግሪ በላይ ሲሆን መጥፎ ነው ይባላል አይደለ? አሁን እንግዲህ በኮሮና ወቅት ራሱ ይሄ ነው እየተባለ ሲባል እሰማለሁ መሰለኝ። እኔ ብዙም በዚህ ነገር እንኳን እንትን አልልም እና በእንደዚህ አይነት ጊዜ ከፍተኛ ትኩሳት ካለን መጠንቀቅ፣ ለህፃናቶችም ቢሆን ለእኛም ለራሳችንም ማለት ነው። አየር በሚቀየር ጊዜ ናጊ stop። ብዙ ጊዜ አየር በሚቀየር ጊዜ ኧረ stop እሽት ማለት ታይ አምቢያዝብና ናጊ አምቢያዝብና እሽት ማለት ደእቤ ሩህ የለ እሽት አሜ ወይኔ ወይኔ ገደለን እኮ። እና እንደዚህ አይነት ምልክቶች ሲኖሩን ራሳችን ቶሎ ብለን መፍትሄ መፈለግ፣ መፍትሄ ማማከር፣ ሐኪምም ካለን ሐኪም፣ የምንቀርበውም ሰው ካለ የምንቀርበው ሰው እንደዚህ አይነት ነገር እኮ ይደርስብኛል፣ ከአንድ ብርቱ ሁለት መድኃኒቱ የሆነ የተወሰነ ትንሽ እንትን እንላለን ማለት ነው። የመገጣጠሚያ እብጠት፣ የመገጣጠሚያ እብጠትም ያው እንግዲህ አንዳንዴ እግራችን ከታች ስንቆም በስራ ጊዜ በጣም ያብጣል። በጣም የመቆርጠም ባህሪ ይኖረዋል። ስለማቀው ማለት ነው። በጣም እብጠት ነገር ይኖረዋል። እኔ በዚህኛው በዚህ ማለት ነው ይሄን ራሴ የማክመው ጨውና ማለት ነው ሞቅ ያለ ውሃ አደርግና ማታ በመዘፍዘፊያ 10 ደቂቃ 20 ደቂቃ እግሬን ዘፈዝፍና ቁጭ እላለሁ። ጨው ጨምሬ ማለት ነው። ጨው በነገራችን ላይ እንዳለ ከውስጥ ያለውን ሁላ የሆነ ህመሙን ቁርጥማቱ ምናምኑን ውልቅ አድርጎ ያወጣዋል ማለት ነው። የዘወትር ቁርጥማት፣ የዘወትር ይሄ እግር ማበጥ ከሆነ ይሄ ችግር አለው፣ መፍትሄ ይፈልጋል፣ መታከም አለብን ማለት ነው። ግን እቃ ስናጥብ ውለን ስራ ስንሰራ ውለን ማታ ላይ አንዳንድ የ2 ቀን የ3 ቀን እንደዚህ አይነት ነገሮች ካሉ ግን በጨውና በሙቅ ውሃ የመዳን እንትን እድል አላቸው ማለት ነው። በጣም በዚህ አጋጣሚ ጨው ውሃ፣ ሞቅ ያለ ውሃ ጨው እግርን መዘፍዘፍ በጣም በጣም እንትን ነው። Stop, no, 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 خلاص sit. ما بدي تشوفني، sit. قلت لك no، قلت لك no, no, no. بتوجع. بدي كبر لمدى اجت يلا روح تليفون حبيبي تليفون. በቃ የቤታችንን ገበና እያወራን ቁጭ ነው። ምንም ማድረግ አንችልም። እና ሞቅ ያለ ውሃ ከጨው ጋራ በጣም ጥሩ ነው። ለ10 ደቂቃ ለ20 ደቂቃ መዘፍዘፊያ ውስጥ አድርጋችሁ እግራችሁን ዘፍዘፍ አድርጋችሁ ስትሉ እንዲሁ የራስ ምታት ካለ ምን አለ ድካምን ሁላ ያስታግሳል ማለት ነው። ጨው ሳታበዙ ማለት ነው። ጨው ኢኮኖሚውም ደግሞ ለመኮነኒዋም ጠንቀቅ እያላችሁ ጨው ማለት ነው። የሰውነት አለመታዘዝ ሲኖር፣ አሁን የሰውነት አንዳንዴ በምንተኛ ጊዜ እጃችን የሚዘልበት ጊዜ አለ። እጃችን ይዝላል። ራሱ በቃ የሆነ ሰውነታችን ልፍስፍስ የማለት ነገር ይኖራል። ተደጋጋሚ እንደዚህ አይነት ነገር ካለ የአንድ ቀን የ2 ቀን ድካም ነው እንበለው። ተደጋጋሚ ግን እንደዚህ አይነት ነገር ካለ ያው አቁስሎ ጨረሳት፣ አቁስሎ ጨረሳት እየላሳት አሁን አሁንማ እሷም ቆም ትላለች። ዝም ብላ ቁስሉ ሲልስላት ይበላታል መሰለኝ። Okay, love, good boy, good boy, good boy። እና የሰውነት አለመታዘዝ ሲኖር ጥንቃቄ ማድረግ አለብን። እንዴት ነው ሰውነታችን የሚዝልበት ምክንያት? እንዴት ነው ድርቅ ብሎ ቀጥ ብሎ የሚቀርበት ምክንያት? በዚህ ችላ የማይባል ነገር ነው ማለት ነው። ራሱ እንደዚህ ስንተኛ እጃችን የሚዝል ከሆነ፣ አንዳንዴ እቃ ስናነሳ የሚዝልብን ከሆነ ይሄም ችግር ይኖረናል ብዙውን ጊዜ ማለት ነው። የመገጣጠሚያ ህመም፣ እዚህ ጋር የትከሻ ህመም ከልብ ጋር የተያያዘ ስሜት ይኖረዋል ማለት ነው። እንደዚህ አይነት ነገሮች የመዛል፣ የመልፈስፈስ፣ ራስ የመሳት ነገሮች ከልብ የልብ case፣ የደም ግፊት ወይ የደም ማነስ እንትኖች ሊኖሩ ይችላሉ። እና ያው እኔ እንግዲህ ካነበብኩት ነው ዋና ዋናውን ብዬ የጻፍኩትን ማንብላችሁ። እሺ፣ like፣ share፣ subscribe ማድረጋችሁን አትርሱ። በትምህርቱ ዙሪያ የለሁበትም፣ ጎበዝ ነኝ፣ ግን ማነባበብ እወዳለሁ። ድንገተኛ የሆነ የራስ ምታት፣ ድንገተኛ የሆነ የራስ ምታት ብዙ ጊዜ የጨጓራ case ካለብን ራስ ምታት ይኖረናል። የብዙ ራሳችን ነው ሁሉን ነገር አይደለም የሚቆጣጠረን። የብዙ ስሜቶች ህመም ስሜቶች የራስ ምታት ካለ የሆነ ችግር አለብን እና ድንገተኛ ራስ ምታት ካለ በሆድ ድርቀት ጊዜ የሆድ ድርቀት ካለ ራስ ምታት አለው። ይሄም ችላ ላይባልና ትኩረት ሊሰጠው የሚገባው ነገር ነው ማለት ነው። እንግዲህ ነግሬያችኋለሁ። ዋና ዋናውን ነው ጠቃሚ ጠቃሚ ይሆናል ብዬ የምለውን ነው የምነግራችሁ። ከፍተኛ ማስቀመጥ እና ማስመለስ ካለ፣ ከፍተኛ ድንገት ላይ እንደ ማስመለስ እንደ ማስቀመጥ ነገር ካለ ይሄም ችላ ሊባል አይገባም። በህፃናትም ዙሪያ ቢሆን በአዋቂዎችም ማለት ነው። ማስቀመጥ እንኳን ምንም አይደለም፣ ሆድ ያጠራል። Like፣ share ማድረጋችሁን አትርሱ። ቤተሰቡ ነው አዳዲሶችም ማስቀመጥ ሆድ ያጠራል፣ ጥሩ ነው። ይሄ ሳይበዛ ማስቀመጥ ሆድ ያጠራል። ውስጥ ያለውን ቆሻሻ አንጀት ላይ ተጠግተው ያሉ ነገሮች ምናምን አንጀት ያጸዳል። ይሄ ጥሩ ነው። ከሆድ ድርቀት ይሄ ይሻላል ብዬ አስባለሁ። ትንሽ ያጸደዋል፣ ውስጥ ያለውን ነገሮች ጥገኛ ምናምኖችን ይዞ ይወጣል ማለት ነው። እና ማስመለስ ግን ማስመለስ በጣም ያደክማል። አንደኛ ልባችን ትደክማለች፣ ራሳችንን እስከ መሳት ድረስ እንደርሳለን። ሳናቅ የሆነ case ሊኖረን ይችላል እና ይሄም ትኩረት ሊሰጠውና ራሳችን እንትን ልንለው የምንችለው ችላ ላንለው፣ ችላ ብለን ላናልፈው፣ ተደጋጋሚ ማስመለስ ካለ ተቅማጥ ካለ ችላ ማለት የለብንም ማለት ነው በራሳችን። ምክንያቱ ያልታወቀ ክብደት መቀነስ ዋናው ነጥብ፣ ዋናው ነገር ማለት ነው። ድንገት ሳናስበው ምንቀንስ ከሆነ ሰውነታችንን ችላ ማለት የሌለብን፣ በጣም በጣም ችላ ሳንል ቶሎ በጊዜ መታየት ያለብን ነገር ሳይታሰብ ክብደት መቀነስ። ብዙ አይነት በሽታዎች በውስጣችን አንዴ ሰውነታችንን ሊቆጣጠሩት ይችላሉ። እንደ ካንሰር አስከፊውና እንትኑ ሰውነታችንን አንዴ ስለሚሰራጭ በደም ውስጥና ስለሚቆጣጠረው ሳይታሰብ ሰውነት ይቀንሳል። በቃ በማናውቀው መንገድ በአንድ ጊዜ ወዲያውኑ የሚቀንስ፣ በሳምንት በ3 ቀን ያለምንም ህመም ያለምንም ስፖርት ነው የሚባለው፣ ያለምንም ይሄ ምንድን ነው መክሳት፣ ለመክሳት challenge ካረግን፣ እንደዚህ መክሳት መሞክረን እንደሆነ እንደዚህ ከሆነ okay እንለዋለን። ግን ድንገተኛ የሰውነት መቀነስ፣ ድንገተኛ እንዳልኳችሁ ደም ከአፍ ውስጥ ደም የሚወጣ ከሆነ፣ እንደ ነስር መልክ የሚወጣ ከሆነ፣ ነስር የተለምዶ ነስር ነው፣ ግን ደም ድንገተኛ የሆነ የሚያምር ደም ነገር የሚወጣ ከሆነ በጣም ከባድ ነው። መታየት ነስር መስሎ ቢወጣ መታየት አለብን ማለት ነው። ችላ ማለት የሌለብን ነገሮች ቢሆኑ ዋና ነጥቦቹ መክሳትና ድንገት መክሳትና ሰውነት መቀነስና በአፍንጫችን ደም ሲወጣ ወይ ብለን ስንስል እንደ አክታ መስሎ ደም ቀላቅሎ የሚወጣ የሳምባ case ሊሆን ይችላል፣ የልብ case ሊሆን ይችላል። የተለያዩ ነገሮች ሊሆኑ ይችላሉ። በጣም ችላ ልንላቸው የማይገቡ ነገሮች ማለት ነው። ትኩረት ልንሰጣቸው በህይወታችን በጤናችን ላይ ትኩረት መስጠት ያለብን ነገሮች ዋነኛዎቹ እነኚህ ናቸው። የኔ ኑሮ እያያችሁ ነው እንግዲህ ናጊን እንትን ትሉኛላችሁ እና ዋነኛዎቹ እነኚህ ናቸው። እንደገና ደግሞ የሰውን የፊት መገርጣት፣ ፊታችን ቢጫ መሆን፣ አይናችን ቢጫ መሆን፣ እነኚህም ደግሞ ችላ ማለት የሌለብን ነገሮች። ምናልባት አይናችን ቢጫ የመሆን ነገር ለእኛ አይታየንም፣ ኩልል ብሎ ቢጫ የሆነ ነገር የሚሆን ከሆነ ያው በጉበታችን በኩላሊታችን የሆነ ችግር አለ ማለት ነው። በደማችን የሆነ ያነሰን ነገር አለ ማለት ነው። ሁል ጊዜ እንደ ሁል ጊዜው እንደ ክሌውም እንደ ሁሌው ራሳችንን መጠበቅ ያለብን ነገሮች ከእንደዚህ አይነት እንትኖች ነው ምልክቶች። ፊታችን ቢጫ ሆኖ አሁን ግርጥት የሚል ከሆነ ችግር አለ ማለት ነው። ጥፍራችን ቢጫ የሚሆን ከሆነ፣ ጥፍራችን አሁን ጥፍር ቢጫ የሚሆን ከሆነ ያው ጥፍራችንም ላይ ቢጫ ነገር ካለ በጣም በጤናችን ላይ ችግር አለ ማለት ነው። ችግር አለ ማለት ነው። እና እነኚህ በጣም ችላ ሊባሉ የማይገቡ ነገሮች ናቸው በጤናችን ላይ ትኩረት መስጠት ያለብን ማለት ነው። ከሁሉም በላይ ጤና ነው ሀብት፣ ጤና ነው ህይወት። እኛ ስንኖር ነው ሁሉም የሚሆነው። ገንዘብ ትርጉም የለውም። ጤና ካለ ግን ሀብት አለ። ከምንም በላይ ጤና ነው ሀብት ማለት ነው። እና አይን ላይ የሚታይ ብርሃን ብልጭታ፣ አይናችን ላይ አንዳንዴ አይናችን ላይ የሆነ ብልጭ ወይ ጭለም የሚል ነገር ሊኖር ይችላል። ይሄ ራሱ በጣም ትኩረት ለሚሰጠው ብዙ አይነት ምልክቶች ይኖራሉ፣ ነግሬያችኋለሁ። እኔ ጋር ያለው ሌላ ምልክት ሲሆን አንደኛው ጋር ያለው ሌላ ምልክት፣ አንደኛው ጋር እንደዛ አይነት ምልክቶች ይኖራሉ። እነኚህ እንግዲህ የሆነ እኛን የጎደለንና የኛ የጤና መታወክ ናቸው። አይናችን አንዳንዴ ቁጭ ብለን ስንነሳ እንደ መጨለም ከሚበላሽ ከአንዲ ምሽንቲ ጉድገር የመጨለም ነገር፣ አይናችን እንደ መጨለም ነገር፣ እንደገና ደግሞ የሆነ ነገር እንደዚህ እንደ እንትን የሚታይ ነገር፣ በቃ ምን ልበላችሁ ብዙ አይነት ምልክቶች ሊኖሩ ይችላሉ። ግን እነኚህን ማለት ነው ከምንም በላይ ትኩረት መስጠትና እኔ በራሴው አውቀዋለሁ እስካለን ድረስ መስራትን እንጂ ስለ ጤናችን የሚያሳስበን ስለ ሆዳችን የሚያሳስበን ጊዜ የለም። አግኝተን እዛ ጋር ያለውን እንዴት አድርገን እንለውጣለን፣ እንዴት አድርገን ሰርተን እነዛን እናሳድጋለን፣ እንዴት አድርገን ሰርተን ዛሬን ወሯን ወሯ ደረሰችልን ወይ ነው እንጂ ስለ ጤናችን ከኔ ጀምሮ ትዝ የሚለን ሰዎች ያለን አይመስለኝም። እና ትኩረት መስጠትና እኛ ስንኖር ነው እዛ ጋር ያሉት የሚኖሩት። እኛ ስንኖር ነው እዛ ጋር ያሉትን የምንረዳ። እኛ ስንኖር ነው ጤነኛ ሆነ ትኩረት ስንሰጥ ለህይወታችን እና ለጤናችን እዛ ጋር ያሉትን ልንረዳ ልናግዝ እንችላለን። ካላደረግን ግን፣ ትኩረት ካልሰጠን ግን ለጤናችን ተመልሰን ለነሱ ሸክም ነው የምንሆነው። ተመልሰን ለነሱ ስቀቀን ነው የምንሆነው። እና በህይወታችን ያው የራሳችንን ጤናችንን ማወቅ አለብን፣ ማሰብ አለብን፣ ትኩረት መስጠት አለብን። አሁን አንዳንዴ በዚህ በእንትን ጊዜ ማለት ነው፣ በበጋ ጊዜ ልብስ ስንነካ እንደ ኤሌክትሪክ የሚይዘን ነገር አለ። ሰው ለሰው ስንነካካ እንደ ኤሌክትሪክ የሚይዛል። አብሶ እዚህ ሀገር በስማም ይይዛል። እንዴት እንደሆነ እግዚአብሔር ይወቀው። በሙቀቱ ሰዓት ደግሞ ይብሳል ይሄ ነገር፣ እንዳለ ጥዝ አድርጎ ነው እውነተኛ ኤሌክትሪክ የሚያያይዘን ማለት ነው። እቃ ስትሰጡ ከማዳሞቻችሁ ጋር ወይ ደግሞ እንትን የሆነ እንዴት ልበላችሁ እና እንደዚህ አይነት case ይኖራል። ልብስ ስናስገባ ከፀሐይ ላይ ስናነሳ የሆነ ራሳችንን ውርር የሚያደርገን ነገር ይኖራል። ይህም ራሱን የቻለ በሰውነታችን ውስጥ ያለው መብራት፣ እኛ በአይምሮዋችን ውስጥ መብራት አለ። Memory ዎቻችን 14 memory ዎች አሉ መሰለኝ በጭንቅላታችን ውስጥ ማለት ነው። እንደ መብራት እንትን ያሉ ናቸው ብዙ ቦታ። ስለዚህ ነገር ደግሞ ማለት ነው እኔ ብዙ ብዙ በአረብኛው በእንግሊዘኛው ስለሆነ በወቅቱ እንትን ላይ ስለነበርኩ እንትን አልኩት እንጂ በጣም ነበር በዚህ ነገር የተመራመርኩት። አሮጊቴ ስትታከም memory ዎቿን እንትን ሲሉ ሲመረምሯቸው ራሳችን ውስጥ ያሉት ወደ 14 ነው፣ ብዙ ናቸው። ብቻ አላቅም፣ የቆጠርኩትን ነው የምነግራችሁ ማለት ነው። እንዴት በመብራት እንዴት እየመረመሩት እንደነበረ እና እኛ ተአምር ነው የኛ ጭንቅላት ማለት ነው። እኔ በወቅቱ ስሯ ስለነበርኩ ብዙ አይነቶቹን በኮምፒውተር ስትል ሲሉ ምን ሲሉ በጣም ጎበዝ ነኝ። በዚህ አጋጣሚ የመያዝ የእንትን ማለት እንትን አለኝ፣ ጎበዝ ነኝ ስላችሁ ይቅርታ፣ ራሴን አደንቃለሁ በጣም ትለምዱኛላችሁ። Like፣ share፣ subscribe ማድረጋችሁን አትርሱና በጣም ብዙ memory ዎች አሉ። ከነኚህ ውስጥ የሆነ እንደ መብራት የመያዝ ስሜት ይኖራል እና እንደዚህ የሚያደርገንና የመያያዝ እንትን የሚኖረን የሆነ memory ዎቻችን እንትን የሚሉበት ጊዜ አለ። በዛን ሰዓት እንደ መብራት እኛ የመያዝ stop bad boy, no, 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 قلت لك no, no, no. ايه ወይ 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 عذبنا ናጊ عذبنا بدي كبر ለማዳም እና ብዙ ጊዜ ያው ቪዲዮን አረዘምኩትኝ። እንደዚህ እንደዚህ አይነት ነገሮች ስላሉ በህይወታችን ሀሳቤን ይዘበራርቀዋል። ለዛ ነው በህይወታችን ችላ ማለት የሌለብንን ነገሮች ዋና ዋናዎቹን ነግሬያችኋለሁ። ቪዲዮውን ከረዘመ በትዕግስት አዳምጡት፣ ይጠቅማችኋል። የሚጠቅም ቁም ነገር ሲሆን እናዳምጠው፣ ሌላውን እንኳን ብናልፈው ችግር የለም ማለት ነው እና like፣ share፣ subscribe ማድረጋችሁን አትርሱ። ቤተሰቦቼ ስለምትከታተሉኝ ስለምታበረታቱኝ ከልብ አመሰግናለሁ። ኢትዮጵያ ለዘላለም ትኑር። ክፉ አይንካችሁ፣ የማታ እንጀራ ይስጣችሁ። ባላችሁበት በስራችሁ ስኬታማ ሁኑ። መልካም መልካሙን ሁላ ተመኘሁላችሁ። ያው እንግዲህ ናጊም ካንዲም bye እያለቻችሁ ነው። ዛሬ ብዙ ተቆጥቸዋለሁ። ናጊ እንግዲህ መቆጣት ሲያጠፉ ውሾች መቆጣት አለበት። هلا صار good boy، هلا ናጊ صار good boy، كن عبد مش good boy، بكن bad boy عم بيعذبنا، عم بيجننا أنا كاندي. ايه بدنا نكبر لمدام هلا بتجي بدنا نكبرها. በሉ ቻው። ኢትዮጵያ ለዘላለም ትኑር እያልን ወደ ጨዋታችን እንግባ። እኔና ናጊ ደህና ሁኑ። ይጠቅማችኋል ብዬ ከራሴ ካነበብኳቸው ወጣ ወጣ ነጥብ ነጥብ ያላቸውን ነገሮች ይዤላችሁ ነው የመጣሁት። ሽምድድ አድርጌ ከማነበው እነኚህ እነኚህ ነገሮች ይጠቅማሉ የምለውን በስልኬ ላይ አስቀምጥና ያው አካፍላችኋለሁ። Like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። ከናጊ ከካንዲ ጋር ዘና ፈታ እያልን ወደፊት እንዘልቃለን። Bye ናጊ፣ ደህና ሁኑ። የውላችሁ እዚህ ጋር ቁስል አላት። ይሄን እየላሰ አቅቶት ድኖላት ነበር። ያው ሊያሳምማት ነው። ቻው፣ ደህና ሁኑ።